2 ሚሊዮን ብር አይገባኝም፣ ከዚህ በላይ ጠብቅ ነበረ ካሉ ጀርባ የወጡ መረጃዎች ሚዛናዊነት የጎደላቸው ሆኖ ቀጥለዋል። ሰውየው በቀጥታ ፕሬዝዳንቷን ተናግረዋል። ከሰዓታት በፊት ደግሞ በኢትዮጵያ ቴሌቪዥን መስኮት በቀጥታ ስርጭት ፕሬዝዳንቷንና ሕዝቡን ይቅርታ ጠይቀዋል። እንደገና አልቆዩም። ከደቂቃዎች በኋላ በቢቢሲ አማርኛ ላይ ትችት አዝንበዋል። አልተጸጸቱም ወይስ ተጸጽተዋል? በዚህ መሃል ምን ለመደበቅ እየሞከሩ ነው? ከዚህ ጀርባ ያለውን እውነት እናወጣለን። የተበረከተላቸውን የ2 ሚሊዮን ብር ሽልማት አልቀበልም በማለት መወዛገቢያ የሆኑት አሰልጣኝ ገመዱ ደደፎ መኪና እንዲሰጣቸው ጠብቀው እንደነበረ ለቢቢሲ ተናግረዋል። ውድ አድማጭ ተመልካቾቻችን፣ የቢቢሲውንና የኢትዮጵያ ቴሌቪዥኑን በቀጥታ የተላለፈውን የይቅርታና መልሶ የተቹበትን እውነት ይዤላችሁ ከመቅረቤ በፊት በዚህ ልንደርደር። ጤናው ትምህርቱ ገበታው እንደጎደለ የለም ከዓለም አልጎልም ብላ የተሳተፈች ሀገር እኮ ዜጎች ነን። ወርቅ ላመጣ አሰልጣኝ ብር ምንም እንደሆነ አውቃለሁ። ያደረግንላት ልክ እናስተፋት የምንላት ሀገር ዜጎች ግን አይደለንም። ሁሉም ያደረገውን አስቦ ይህ ለእኔ አይመጥነኝም ቢል የማትመጥን ሀገር በአጥንቷ ከማስቀረት በቀር ማንም የሚገባውን ማግኘት አይችልም። ለመመጠን ካወራን እኮ ኢትዮጵያ ከናካቴውን ፓሪስ ሰው አግዛ $3000 አበል መክፈል ኦሎምፒክ መሳተፍም አይመጥናትም። ለውድድር የምታውለው ገንዘብ የተገኘው መቀነቷን ከፈታች ሀገር ነው። ጤናው ትምህርቱ ገበታው እንደጎደለ የለም ህዝቦቼ ከዓለም አይጎሉም ብላ የተሳተፈች ሀገር እኮ ዜጎች ነን። የአሰልጣኙ ስሜት ከምን በተነሳ እንደተጎዳ አላውቅም። የምክንያቱ መጠንና አይነት ግን ውጤቱ እንዲህ እንዲሆን አያደርገውም። ለማንኛውም መሪ በአደባባይ ሊያውም ለሽልማት እጁን የዘረጋ ያውል ተብሎ ሽልማቱ ተቀበለኝ አሁንም ገና አብረናቸው ከሮጥናቸው ሀገራት ዜጎች እኩል እንዳልሰለጠንን ማሳያ ነው። ትላንት የተመለከትኩት ቪዲዮ ሌሊቱን ሙሉ እንቅልፍ ነስቶኝ አደረ። ከተፈጠረው ሁኔታ አንጻር በእርግጥም ለማመን ይከብዳል። ጥቂት ሰዎች ከመብት ጋር ሲያገናኙት አይቻለሁ። ከዚያ ባለፈ የተፈጠረው ቅሬታ እና እኛ የማናውቀው ውስጥ ሚስጥር አሰልጣኙን እዚህ ስሜት ውስጥ ከቷቸው ይሆናል። ያም ሆኖ ግን ያለውን የሰጠ የምንል ህዝቦች ነን። ሀገር ያላትን ሰጥታለች። ይቺ ሀገር በብዙ ጉዳዮች ወድቃለች። ከጥይት የተረፈውን ሀገር በሞራል መግደል ትልቅ አያደርግም። ደግሞስ ርዕሰ ብሔሩ የተዋረደበት ሀገር ዜጋ በንግግርና 2 ሚሊዮን ብር ናቀ በመባሉ እንዴት ይከበራል? እዚያ መድረክ ላይ የቆሙት ሀገር የወከሉ ታላቅ እናት ናቸው። እናት ለልጇ የምትሰጠው ፍቅር ነው። ያላትን ስትሰጥ የሚገዝፈው ፍቅር በመሆኑ በፍቅር መቀበል ሰዋዊ ነው። የብሩ መጠን በተለይም ከሽልማት አንጻር የውለታዋን መጠን አያሳንሰውም፣ አያሳድገውምም። የስጦታ ፈረስ ጥርሱ አይታይም የምንለው እኮ ሰበቡ ፍቅር እንደሆነ ስለምናምን ነው። ደግሞ ደሞዝ ቢሆን በጀ አሊያ የውል ስምምነት ተጥሶም ቢሆን መልካም። ቺ ድሃ ሀገር የሰጠችው የፍቅር ስጦታ ነው። በድሃ ህዝቦቿ ስም የቀረበ ሽልማት እንዴት በሙሉ አይን ይታያል? እንዲህ ያለ አጋጣሚዎች ስህተት ብቻ አይደሉም፣ ዱብዳም ናቸው። በምንም ሁኔታ ልባችን ሊከፈልና ልንቀየም እንችላለን። ልክ ናቸው። በምንም ሁኔታ ልባችን ሊከፈልና ልክ ናቸው፣ ልክ አይደሉም ልንል አይገባም። እዚህ ሀገር አንገቱን ደፍቶ ሚዲያ የማያውቀው ሌላው ዓለም ቢሄድ የሚከበር ስለ ሀገሩ የሚሰራ የሀገር ልጆች ብዙ አሉ። ማንን በተገባው ልክ የከፈለችና የሸለመች ሀገር ሆና ነው የኔ ያነሰ አው የሱ አነሰው የምንባባለው። የሀገር መሪ አይመጥነኝም ብለን ሀገር የሰጠችውን ሽልማት ስለመመለስ የሞራል ሚዛን መነጋገር ልክ ነው ብዬ አላምንም። ይልቁንም ይሄ መንታ ጥያቄ ከፈጠረ ወዴት እየሄድን ነው ያስብላል። ኢትዮጵያ ይህንን በምትሸልምበት በዚህ ሰዓት ብዙ የስራ ዜጋዋ ኩላሊቱ ታሞ ዲያሊሲስ ለማድረግ በሞንታርቦ ከተማ እየዞረ የሚለምንባት መሆን ስናስብ፣ ወይም ደግሞ ደሞዝ ከተከፈላቸው 4 ወራት ያስቆጠሩ የዳር ሀገር መምህራን ችግርን ስናስተውል፣ ወይም ደግሞ ሀገር ለሚቀይር ለምርምሩ በጀት የለም ብላ ህልሙን ያጨናገፈችበት ሳይንቲስትን ስናስታውስ እንዲያውም ፍቅሯን ገልጻለች እንላለን። ስናፍቅሽ አዲስ የከተበችውን ይህንን መንደርደሪያ አድርገን ጀመርን። ከሰዓታት በፊት ለኢትዮጵያ ቴሌቪዥን በቀጥታ ስርጭት ወጥተው በመስኮት አሰልጣኙ ፕሬዝዳንቷን አስቀይሜያለሁ፣ ህዝቡንም በንግግር ያስቀይሜያለሁ ካለ ከሰዓታት በኋላ ደግሞ ለቢቢሲ አማርኛ አዎ ይሄንን ተናገረ። ሁለቱም ንግግሮቹ ሰውየው ምን እያሰበ ነው ያስብላል። ይሄንን እያስተዋላችሁ ቀጣዩን ለቢቢሲ አማርኛ የገለጸውን የተናገረውን እውነት ደግሞ አቀርባለሁ።
ቢቢሲ አሰልጣኝ ገመዶ ለምን ሽልማቱን መመለስ እንደፈለጉ ላቀረበላቸው ጥያቄ ከዚህ ቀደም ለአሰልጣኞች የሚሰጠው ሽልማት መቀየሩ እንዲሁም የተሰጣቸው ዋጋ አነስተኛ በመሆኑ ተበሳጭተው መሆኑን ለቢቢሲ አስረድተዋል። ከዚህ ቀደም በቤተ መንግስት በነበሩ ስነ ስርዓቶች አትሌቶችና አሰልጣኞች መኪና ነበር የሚሸለሙት፣ ዘንድሮ ለምን እንደተቀየረ አላቅም በማለት ቀደም ሲል የተበረከቱ የመኪና ሽልማቶችን አንስተዋል። በለንደን ኦሎምፒክ ተሳትፈው ውጤት ላመጡ አትሌቶችና አሰልጣኞች የመኪና ሽልማት እንደተበረከተላቸው የሚጠቅሱት አሰልጣኝ ገመዶ በለንደን ኦሎምፒክ ወቅት 3 መኪና ነው የሸለሙት። ሁሴን ሼቦ የረጅም ርቀት አሰልጣኝና መላኩ መኪና ተሸልመዋል ሲሉ ምክንያታቸውን ምሳሌ በመጥቀስ አስረድተዋል። በተጨማሪም የረጅም ርቀት ሩጫ አሰልጣኝ የነበሩት ዶክተር ይልማ በርታና ዶክተር ወልደ መስቀል ኮስትሬ የመኪና ሽልማት እንደዚሁ ከዚህ ቀደም እንደተሰጣቸው አሰልጣኝ ገመዶ ደደፎ ለቢቢሲ ገለጹ። የእሳቸው ጉዳይ አልቅም ይቀጥላል። አሰልጣኙ ከዚህ በፊት በነበረው የቶኪዮ ኦሎምፒክ በ10,000 ሜትር የሩጫ ውድድር የወርቅ ሜዳሊያ ላሸነፈው ሰለሞን ባረጋ የ6 ሚሊዮን ብር መኪና መሸለሙን በማስታወስ አሁን በማራቶን ወርቅ ላገኘው ታምራት የተሰጠውን ሽልማት ዋጋም አነጻጽረውታል። ለታምራት 7 ሚሊዮን ብር ተሰጥቶታል። የዚያን ጊዜ ዶላር 50 ብር አካባቢ ነበረ። ይህ ማለት አሁን ላይ ለታምራት የተሰጠው 3 ሚሊዮን ብር ብቻ ነው ማለት ነው። ሌላ ምንም ሽልማት የለም በማለት ለቢቢሲ ሁኔታውን አስረድተዋል ይለናል። ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በተካሄደው የሽልማት ስነ ስርዓት ላይ በወንዶች ማራቶን በፓሪስ ኦሎምፒክ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው ታምራት ቶላ የ7 ሚሊዮን ብርና የወርቅ ኒሻን ሽልማት እንደተበረከተለት ይታወሳል። በሽልማቱ ወቅት ከመንግስት በተሰጣቸው የ2 ሚሊዮን ብር ደስተኛ አለመሆናቸውን በጠንካራ ቃላት የተናገሩት አሰልጣኝ ገመዶ ደደፎ መኪና እንጂ የብር ሽልማት አልጠበቅንም፣ ሽልማቱ መኪና መሆን ነበረበት ሲሉ ለቢቢሲ ደግመው ደጋግመው ተናግረዋል። በፓሪስ ኦሎምፒክ የወርቅ ሜዳሊያ ካገኘው ታምራት ቶላ በተጨማሪ የብር ሜዳሊያ ላገኙ አትሌቶች ትዕግስት አስፋ፣ ጽጌ ደጉማና በሪሁን አረጋ 4 4 ሚሊዮን ብር በነፍስ ወከፍ ሲሸለሙ ለተቀሩት የቡድኑ አባላት እንደተሳትፏቸው ከ50 ሺህ ብር ጀምሮ ሽልማት ተበርክቶላቸዋል። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ እንግዲህ አሰልጣኙ የተናገረው ነገር ልክ ነው ልክ አይደለም በሚል ጎራ ከፍለው social media ላይ በርካቶች እየተነጋገሩ ከትላንት ምሽት ጀምሮ ነበረ። እስካሁንም ይህ ጉዳይ ቀጥሏል። ስለዚህ ይህንንም በማስመልከት የኢትዮጵያ ቴሌቪዥን ዛሬ በቀጥታ ስርጭት አሰልጣኙን ጋብዞ ጥያቄ አቅርቦለት ነበረ። በጥያቄው መሰረት እንግዲህ አሰልጣኙም በኢትዮጵያ ቴሌቪዥን ግቢ በመገኘት በቀጥታ ስርጭት ፕሬዚዳንቷን ይቅርታ ከመድረኩ በኋላ እንደጠየቀና በቀጥታ ስርጭትም ይቅርታ ሲጠይቅ ተመልክተናል። ህዝቡንም ይቅርታ ጠይቋል። ሁኔታውንም ለማብራራት ሞክሯል። እኔ ብርን አስቀድሜ ሳይሆን እንዲሁ ብዙ ሁኔታዎች ነገሮች ስለያዙኝ ነው በሚል ተናግሯል። ነገር ግን ከሰዓታት በኋላ ደግሞ ለቢቢሲ አማርኛ መኪና ነበር የጠበቅኩት በሚል ይቅርታውን ገሸሽ አድርጎ የራሱን ስሜት ሲያስተናግድ ተመልክተናል። ውዝግቡ እንዲነሳ የተፈለገው በተለይ የኦሎምፒክ ኮሚቴው ላይ የተነሳው ጥያቄዎች ትኩረት እንዳያገኙ ውስጥ ለውስጥ የተሰሩ ጉዳዮች ናቸው የሚሉ ጭምጭምታዎች እየወጡ ነው። ስለዚህ ጉዳይ አንዳንድ መረጃዎችን እየሰበሰብን ነው። ከደቂቃዎች በኋላ ተመልሰን ስንመጣ ስለዚህ ጉዳይ የበለጠው ነገር እናብራራለን። ውድ አድማጭ ተመልካቾቻችን፣ እናንተ ንግግሩ እንዴት ተመለከታችሁ? ከይቅርታ በኋላ መልሶ ደግሞ ለቢቢሲ አማርኛ የተናገረውንስ ነገር እንዴት ትመለከቱታላችሁ? ለእናንተ የምናቀርበውና ለእናንተ የምንተወው መልስ ነው። እኛ ከላይ ስሜታችንን ለመግለጽ ሞክረናል። ውድ አድማጭ ተመልካቾቻችን፣ like፣ subscribe እያደረጋችሁ፣ share እያደረጋችሁ በአጭር ጊዜ ውስጥ ተቀባይነት ያገኘው ሚዲያችን የእናንተው ነውና እናንተው እያሳደጋችሁት ስለሆነ እጅጉን አድርገን እናመሰግናለን። እውነተኛ ፈጣን መረጃዎችን ወደ እናንተ ማድረሳችን ይቀጥላል። የተሰማችሁን ስሜት ከታች በ comment ላይ አስፍሩ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል ይዤላችሁ የመጣሁትን ፕሮግራም እዚህ ላይ ቋጫለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።